ኦሮሚያ ክልል የ2017 በጀት ዓመት የመንግስትና የፓርቲ ስራ አፈጻጸም ግምገማ በአዳማ ከተማ እየተካሄደ ነው። አቶ ሽመልስ አብዲሳ በመድረኩ ባደረጉት ንግግር በክልሉ በተጠናቀቀው በጀት ዓመት በርካታ ተስፋ ሰጪና አበረታች ስራዎች መከናወናቸውን አብራርተዋል። በማህበራዊ ኢኮኖሚያዊ መስኮች የህዝቡን ተጠቃሚነት ያረጋገጡ ተግባራት መከናወናቸውን ጠቁመው ያጋጠሙ ፈተናዎችን ወደ መልካም አጋጣሚ በመቀየር ዓመቱን በስኬት ማጠናቀቅ መቻሉን አስገንዝበዋል። በስራ ፈጠራ፣ የመሬት አስተዳደርና አጠቃቀምን በማዘመን ገቢን በማሳደግ የአርብቶ አደሩን ህይወት መለወጥ በሚያስችሉ ተግባራት ላይ በትኩረት መሰራቱን ጠቅሰዋል። አዲሱ በጀት ዓመት ለህዝቡ ቃል የገባነውን ሁሉን አቀፍ የልማት ተግባር ለማሳካት የምንረባረብበት ዓመት በመሆኑ በየደረጃው ያለው አመራር ዝግጁ መሆን አለበት ብለዋል። ከቀበሌ አደረጃጀት ጋር በተያያዘ ስጋት የነበረበት ሁኔታ እንደነበረ ገልጸው በየደረጃው ያሉ አመራሮች በከፈሉት መስዋዕትነት መሳካት ችሏል ብለዋል።
Barri kun bara waan waggaa baay'ee irratti sodaatamaa ture keessattuu
ይህ ዓመት ከቀበሌ መዋቅር ጋር ተያይዞ ለበርካታ ዓመታት ዝግጅት ሲደረግበት የነበረው አደረጃጀት ወደ ስራ የተተረጎመበት ዓመት ነው። በተለይ በየደረጃው ያለው አመራር በታላቅ ቁርጠኝነት ተግባራዊነቱን ለማረጋገጥ የሰራበትም ዓመት ነበር።
ለአገልግሎት አሰጣጥ እንቅፋት ሊሆኑ የሚችሉ ብልሹ አሰራሮች፣ ሌብነት፣ ህገወጥ ንግድና ኮንትሮባንድ፣ የጎጠኝነትና የጥቅም ጥገኝነት አመለካከቶች፣ አስተሳሰቦች ለማምከን መረባረብ እንደሚገባ አስገንዝበዋል። ርዕሰ መስተዳደሩ አክለውም አጠቃላይ የክልሉ አፈጻጸም ከፓርቲ ግብ እንዲሁም ከክልሉ የህዝብ ብዛት አንጻር በርከት ያሉ መሰራት ያለባቸው ጉዳዮች መኖራቸውን አስረድተዋል።
Karoora xiiqii waggoottan darban
ባለፉት ዓመታት እያስመዘገብናቸው ከመጣናቸው የዕቅድ ክንውኖች አንጻር እንዲሁም በክልሉ እየጨመረ ከመጣው የህዝብ ብዛት አንጻር በተጨማሪም እንደ ፓርቲ እናሳካዋለን ካልነው አኳያ በክልሉ በአፈጻጸም ረገድ ያሉ ውስንነቶችን ለመፍታት መስራት አለብን።
በብልጽግና ፓርቲ የኦሮሚያ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ ከፍያለው ተፈራ በበኩላቸው በተጠናቀቀው በጀት ዓመት ጠንካራ የመንግስትና የፓርቲ አደረጃጀት አሰራር ለመፍጠር አበረታች ስራዎች ተከናውነዋል ብለዋል። የቀበሌ አደረጃጀትና መዋቅር በመዘርጋት በተለይ ህዝቡ በቅርበት አገልግሎት እንዲያገኝ እንዲሁም ብዙ የልማት ስራዎች መከናወን መቻሉን አመላክተዋል።
Murtii seena qabeessa mootummaan naannoo Oromiyaa murteesseen
የኦሮሚያ ክልላዊ መንግስት ባሳለፈው ታሪካዊ ውሳኔ በቀበሌ ደረጃ የመንግስት መዋቅር መሬት እንዲይዝ የተሰራው ስራ ታሪካዊ ብቻ ሳይሆን ጠንካራ ስርዓት ለመገንባት እየተከናወነ ላለው ስራ የብረት ምሰሶ ነው ማለት እንችላለን።
አቶ ከፍያለው በጸጥታው ረገድ መሻሻሎች መኖራቸውን ጠቅሰው በየደረጃው ያለው አመራር ሊሰራባቸው የሚገቡ መንጠባጠቦች መኖራቸውን ገልጸዋል።